የተከበራችሁና የተወደዳችሁ የሙካም ሞተርስ ቤተሰቦች፣ እንደምን ከርማችኋል? በጣም ደህና ተመልካቾቼ፣ እንግዲህ ዛሬ በድጋሚ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ስለ ቤንዚን መኪና የነዳጅ system ላሳያችሁ ነው፣ ወይ ደግሞ gasoline fuel system እንዴት እንደሚሰራ። እንግዲህ ተመልካቾቼ፣ እዚህ ጋር ሳሳያችሁ በሶስት ነገር ነው የምናየው። አንዱ የተለያዩ የ gasoline fuel system component ኦችን ምን ምን እንደሆኑ እያንዳንዳቸው individually ጥቅማቸውን አይተን እንመጣለን። ሁለተኛ ላይ እነዚህ component ኦች individually ጥቅማቸውን ካወቅን በአንድ ላይ ሆነው ደግሞ እንዴት ነው የ gasoline fuel system ወይ ደግሞ የቤንዚን ነዳጅ system እንዴት እንደሚሰራ እናያለን ማለት ነው። በስተመጨረሻ እንደምትመለከቱት በቦርድ ብቻ ወይ ደግሞ በ drawing ብቻ ሊገለጽ የሚችል ነገር አይደለም የ gasoline fuel system። ስለዚህ በቀጣይ ከዚህ ቪዲዮ ቀጥሎ እያንዳንዳቸው እየፈታታን፣ እንደምታዩት በጣም complex የሆነ፣ ውስጡ ውስብስብ የሆነ system ነው የ gasoline fuel system። ስለዚህ እነዚህ component ኦች ፈተን እያንዳንዳቸው እንዴት እንደሚሰሩ አሳያችኋለሁ ማለት ነው። እንግዲህ በዛሬ ቪዲዮ ስለ working principle ኡ እንዲሁም ስለ component ኦቹ፣ ስለ እያንዳንዳቸው ጥቅም አሳያችኋለሁ። በቀጣይ ደግሞ ፈተን እያንዳንዳቸው ውስጥ ገብተን እናያለን ማለት ነው። እንግዲህ ተመልካቾቼ፣ እነዚህን ሁሉ ለማየት ከኔ ጋር እስከ መጨረሻው አብራችሁ እርግጠኛ ሆኜ የምነግራችሁ በዚህ ቪዲዮ መጨረሻ ስለ ቤንዚን መኪና component ኦች እንዴት እንደሚሰሩ፣ ስለ working principle ኡ የተሻለ ነገር ታውቃላችሁ። ሁላችሁም እንግዲህ በተለያየ ዩኒቨርሲቲ mechanical engineering እያጠናችሁ ያላችሁ፣ እንደዚሁም የ automotive ቴክኖሎጂ ሰልጣኞች፣ በኮሌጅ ውስጥ መንጃ ፈቃድ አውጥታችሁ በማሽከርከር ሙያ ላይ የተሰማራችሁ፣ እንደ አዲስ መንጃ ፈቃድ ማውጣት የምትፈልጉ ወይ ደግሞ እያወጣችሁ ያላችሁ መካኒኮች፣ በጋራጅ ውስጥ የምትሰሩ ሁላችሁም ስለ automotive ቴክኖሎጂ ለማወቅ አሁን ያላችሁበት ቦታ ትክክለኛ ምርጫ ነው። ስለዚህ ሙካም ሞተርስ subscribe በማድረግ ከእኔ ጋር አብራችሁ ሁኑ። እኔም እንግዲህ በየሳምንቱ ለእናንተ የተሻለ ነገር ይዤላችሁ እመጣለሁ ማለት ነው። አሁን ቀጥታ እያንዳንዳቸው component አይተን እንመጣለን።
እሺ ተመልካቾች፣ እንግዲህ የቤንዚን መኪና የነዳጅ ክፍሎችን ከማየታችን በፊት በመጀመሪያ ነዳጅ በሚያስገቡበት የቤንዚንና የናፍጣ መኪና ልዩነታቸውን ላስታውሳችሁ። እንግዲህ የቤንዚን መኪና አየርና ነዳጅን በአንድ ላይ ካርቡሬተር ውስጥ በማቀላቀል ወደ ሞተር እንዲገቡ ካደረገ በኋላ በ spark plug አማካኝነት እንዲቀጣጠሉ አድርጎ ኃይል ይፈጥርልናል። ከዚህ በተቃራኒ የናፍጣ መኪና ግን ሁለቱንም individual ወይ ደግሞ ለየብቻቸው አየር መጀመሪያ ያስገባና ተጨምቆ ሲያልቅ የተጨመቀው አየር ላይ ነዳጅ በመርጨት ኃይል እንዲፈጥር ያደርግልናል። እንግዲህ ይሄ ዋና ዋና ልዩነቱ ከሆነ የቤንዚን መኪና በውስጡ ምን አይነት ምን አይነት የነዳጅ ክፍሎች አሉት ስንል እዚህ ጋር ወደ ሰባት የሚሆኑ ዋና ዋና ክፍሎች አሉት። እያንዳንዳቸው ለማየት ያክል የመጀመሪያው fuel tank ነው። Fuel tank የምንለው ወደ ማደያ ሄደን የምንሞላውን ነዳጅ የሚይዝልን ከብረት የሚሰራ እቃ ሲሆን በውስጡም የተለያዩ element ኦች አሉት። ለምሳሌ fuel sending unit የምንለው ወይ ደግሞ ያለንን የነዳጅ amount ለሹፌሩ የሚያሳውቅልን፣ ትላልቅ ቆሻሾች ወደ ሞተራችን እንዳይገቡ የሚያጣራልን strainer ኦች እና የነዳጅ መስመሮች አሉት እዚህ fuel tank ላይ ማለት ነው። እንግዲህ እነዚህ የነዳጅ መስመሮች እዚህ ጋር ሁለተኛ ላይ የምናገኛቸው fuel line ኦች የምንላቸው ሲሆኑ ከ fuel tank ነዳጁን ወደ ሞተር ውስጥ የሚወስዱልን እና እንደዚሁም ካርቡሬተር ወይ ደግሞ fuel pump ጋር ሲደርስ የሚተርፍ ነዳጅ ካለ ያንን ነዳጅ መልሰው ወደ fuel tank ወይ ደግሞ ወደ ሳልቫቲው የሚያመጡልን fuel line ኦች እንላቸዋል። እነዚህ line ኦች በ high pressure አለበት ቦታ ላይ የብረት ልንጠቀም እንችላለን። Pressure ኡ ዝቅተኛ ወይ ደግሞ low የሆነበት ቦታ ላይ ደግሞ የጎማ line ልንጠቀም እንችላለን። ስለዚህ እነዚህ ቱቦ ሆነው ማጓጓዝ ነው ስራቸው ማለት ነው። ሶስተኛ ላይ የምናገኘው charcoal canister ነው። እንግዲህ charcoal canister የ gasoline ወይ ደግሞ የቤንዚን መኪና በተፈጥሮ ትነት ያለው ነዳጅ ነው። ስለዚህ የሚተነው ነዳጅ ወደ atmosphere እንዳይወጣ እዛው በመያዝ ልክ ሞተራችን ሲነሳ በ piston suction አማካኝነት ወደ ሞተር ገብቶ ኃይል እንዲፈጥርና additional ጉልበት እንዲሆነን የሚያደርግልን component ነው እንግዲህ charcoal canister። አራተኛ ላይ የምናገኘው fuel filter ነው። ቅድም እንደነገርኳችሁ ትላልቅ ቆሻሾች በ strainer አማካኝነት እዛው fuel tank ውስጥ ከተጣሩ በኋላ ነዳጅ ውስጥ ያሉት እነዚህ ጥቃቅን ቆሻሾች ሞተራችን ውስጥ ገብተው ሞተራችን እንዳይጎዱ በ filter ውስጥ በሚያልፉበት ሰዓት እዛው ተጣርተው ይቀራሉ ማለት ነው። ስለዚህ ጋር እንደምትመለከቱ ካርቶን መሳይ element አለው። ልክ በሱ ውስጥ ነዳጁ በሚያልፉበት ሰዓት ጥቃቅን ቆሻሾች እዛው ይቀራሉ ማለት ነው። እንግዲህ አምስተኛ fuel pump ነው። Fuel pump ቅድም እንደነገርኳችሁ ከ fuel tank ወደ ሞተር ቀጥታ ነዳጅ አይሄድም። በራሱ ጊዜ የሚስበው ወይ ደግሞ ፓምፕ የሚያደርገው ነገር ያስፈልጋል። ይሄ fuel pump በ mechanically በ camshaft እየተነዳ ከ fuel tank ወይ ደግሞ ከሳልቫቲው ነዳጅን በመሳብ ወደ ሞተር እንዲሄድ የሚያደርግልን fuel pump እንለዋለን። ይህንን በሰፊው እናያለን። ስድስተኛ ላይ እንግዲህ ካርቡሬተር ነው። ካርቡሬተር በቤንዚን መኪና በጣም ትልቁ ሚና የሚጫወት ነው። ምክንያቱም ቅድም እንደነገርኳችሁ የምንፈልገውን የነዳጅና የአየር amount እያቀላቀለ ወደ ሞተር ውስጥ የሚያስገባልን ሲሆን በውስጡም በጣም የተለያዩ system ኦች አሉት። ወደ ሰባት የሚሆኑ ዋና ዋና system ኦች አሉት። እንግዲህ ይሄኛውን በሰፊው የምናየው ሌላው element ነው። ከዚህ በተጨማሪ ሌላ ሰባተኛ ላይ የምናገኘው fuel sending unit ነው። ቅድም ነግሬያችኋለሁ። Fuel tank ውስጥ በመቀመጥ እዛ fuel tank ወይ ደግሞ ሳልቫቲ ውስጥ ያለን የነዳጅ amount ጋቢና ለሚያሽከረክረው ሹፌር ምን ያክል የነዳጅ amount፣ ምን ያክል ነዳጅ እንደቀረው የሚነግርልን fuel sending unit ነው። እንግዲህ እነዚህ ናቸው ዋና ዋና component ኦቹ።
እሺ፣ እንግዲህ እያንዳንዳቸው component ኦች አይተን መጣን። እዚህ ጋር ደግሞ የት የት እንደሚገኙ ላሳያችሁ። እዚህ ጋር የምትመለከቱት fuel tank ወይ ደግሞ የነዳጅ ማጠራቀሚያችን ነው። ከዛ በኋላ fuel filter ነዳጅ የሚያጣራልን filter ኡ አለ። ከዛ fuel pump ወይ ደግሞ ፖምፓ የምንለው አለ። ከዛ እዚህ ጋር carburetor አለ፣ ነዳጅና አየሩን አንድ ላይ የሚቀላቅልልን። ከዛ አየር የሚያጣራልን air cleaner ወይ ደግሞ ዳፕራተር አለ። ከዛ ሞተራችን engine ነው የሚኖረው ማለት ነው። እንግዲህ ከ fuel tank ስንነሳ fuel tank ውስጥ ምን አይነት ምን አይነት process አለ ስንል እዚህ ጋር እንግዲህ ነዳጁ ከገባ በኋላ የተለያየ ቆሻሻ ሊኖረው ስለሚችል የሚያጣራልን strainer አለ። ወደ system ኡ ከመግባቱ በፊት ይሄ strainer እንለዋለን። ሌላው ምንድነው? Fuel tank ኣችን ውስጥ የሞላነው ነዳጅ ምን ያክል ቀርቶናል። ልክ እያሽከረከርን ባለንበት ሰዓት ጋቢና ቁጭ ብለን ነዳጅ ሲያልቅና አሁን ያለን የነዳጅ amount ማየት እንችላለን። እሱ እዚህ ጋር fuel sending unit ይባላል። ስለዚህ እዚህ ጋር በሚሞላበት ሰዓት እዚህ ጋር fuel sending unit ኡ ለጋቢና ይልካል። Fuel sending unit ወይ ደግሞ ያለንን የነዳጅ amount እንዴት ነው ጋቢና ማወቅ የምንችለው የሚለው በሌላ ቪዲዮ አሳያችኋለሁ። ምክንያቱም ሰፊ ስለሆነ ይሄ fuel sending unit ቀጣይ የምንመለስበት ይሆናል። ለመያዝ ያክል ግን fuel tank ውስጥ ነው የሚቀመጠው ጋቢና የምታዩት የነዳጅ amount። ስለዚህ ጋቢና fuel tank ውስጥ ተቀምጦ ጋቢና ላለው ሹፌር መልእክት ይልካል ማለት ነው። Fuel sending unit የምንለው ለዛ ነው። ከዛ እንግዲህ line ኦች አሉ። ይሄ cap ነው፣ ነዳጅ የምንሞላበት ነው። Line ኦች አሉ። እነዚህ line ኦች ሶስት ናቸው። ብዙ ጊዜ አንዱ ወደ ሞተር የሚወስድልን ወይ ደግሞ ወደ system ኡ የሚያስገባልን ነው። አንደኛው የሚመልስልን ነው። Gasoline fuel system ደግሞ በተፈጥሮ የሚተን ስለሆነ በሚሰራበት ሰዓት፣ በሚንቀሳቀስበት ሰዓት፣ በሚሞቅበት ሰዓት የሚተነው ወደ atmosphere እንዳይወጣ charcoal canister የምንለው አለ። ቅድም ያያችሁ charcoal canister ውስጥ የሚወስድልን ሌላ አንድ line አለ። ስለዚህ ምን አለ? Outlet አለ፣ return አለ፣ እንዲሁም ወደ charcoal canister የሚወስድ ሶስት line ኦች አሉ። እንግዲህ እንዴት ነው የሚሰራው ስንል እዚህ ጋር እንደምትመለከቱት በ strainer ከተጣራ በኋላ ቀጥታ ወደ fuel filter ይሄዳል። እንግዲህ fuel filter እዚህ ጋር እንደምትመለከቱት ቀጥታ ማለፍ አይችልም። ምክንያቱም እዚህ ጋር ይሄ ወደ inner የሚወስደው ወይ ደግሞ ወደ ፓምፕ የሚወስደው ዝግ ነው። ስለዚህ በውጭ ይገባና ካርቲሽ ነው የሚመስለው። ከውጭ አይታችሁታል። Fuel filter ወይ ደግሞ የምንቀይረው ነገር ካርቶን ነው የሚመስለው። ስለዚህ በዛ ውስጥ እያለፈ ቆሻሻው እዚሁ እየተጣራ እየተጣራ ወደ ውስጥ በውጭ እየገባ ወደ ውስጥ፣ ምክንያቱም እዚህ ጋር ይቺ ዝግ ስለሆነች ቀጥታ ማለፍ አይችልም። በእነዚህ ውስጥ ወደ ውስጥ ወደ ውስጥ እየገባ ቀጥታ ወደ fuel pump ይመጣል። እንግዲህ fuel pump ጋር ስትመጡ ወይ ደግሞ ፖምፓ የምንለው mechanically ነው የሚነዳው ወይ ደግሞ በሞተሩ camshaft ነው የሚነዳው። ስለዚህ እዚህ ጋር ምን ምን element ኦች አሉት? ዋና ዋናውን ሳስረዳችሁ እዚህ ላይ inlet port፣ outlet port፣ diaphragm፣ diaphragm spring፣ rocker arm፣ return spring አለው። እንግዲህ ይሄንን rocker arm በምንድን ነው የሚመታው? በ camshaft eccentric የምንላት አንድ lobe አለች። ያቺ lobe ይሄንን ይመታል። እንደገና eccentric ስለሆነ ጫፍ ላይ ረጅም ላይ ሲደርስ ይመታዋል፣ ይለቀዋል። እየተሽከረከረ በሚመጣበት ሰዓት ይመታል፣ ይሸሻል። ዞሮ ሲመጣ ይመታል። እንደዚህ ነው የሚሰራው። እንግዲህ ይሄ ሲመታው ምን ይፈጠራል ካላችሁ ልክ rocker arm ኡን በሚመታው ሰዓት diaphragm ኡ ወደ ታች ይወርዳል። ስለዚህ ወደ ታች ሲወርድ suck ያደርጋቸዋል እነዚህን ቫልቮች። እችን suck ሲያደርጋት ይዘጋታል ማለት ነው። ወደ ታች በሚወርድ ሰዓት ይቺ ትዘጋለች። ምክንያቱም መታ T ቅርጽ ነው ያላት እዚህ ላይ ይቺስ ትከፈታለች። ስለዚህ ከ fuel tank በ fuel filter አድርጎ ወደዚህ system እንዲመጣ የሚያደርገው ይሄ ፓምፓችን ነው ማለት። ስለዚህ ምን ያደርጋል? ነዳጁን በ filter ውስጥ አሳልፎ ወደ ውስጥ suck ያደርጋል። ልክ suck አድርጎ ከጨረሰ በኋላ ልክ ይሄ ሲመታው ምን ያደርገዋል? ይሄ ይለቀዋል። በሚለቅበት ሰዓት እንደገና ይሄ spring ኡ እዚህ ተጨምቆ ስለነበረ ተመልሶ ወደ ላይ ይወጣል። ስለዚህ ወደ ላይ ይወጣና ይቺ ትከፈታለች፣ ይቺ ደግሞ ተመልሳ ትዘጋለች። ተመልሶ የመጣው ነዳጅ ተመልሶ ወደዛው እንዳይሄድ ማለት ነው። ስለዚህ በዚህ በኩል ወደ ካርቡሬተር ይመጣል። እንግዲህ ይሄ fuel pump የምንለው እዚህ ጋር እንደምትመለከቱት ይሄ ነው። ስለዚህ rocker arm የምንለው እዚህ ጋር ነው። ውስጡ ቫልቮች አሉት። ይሄንን በሌላ ቪዲዮ ተመልሼ እመጣለሁ። ለአሁን ላይ ያክል እንድታዩት ነው። ስለዚህ እዚህ ጋር suck ና pump በማድረግ እንደምትመለከቱት ሁለት line አለኝ። ይሄኛው ማስገቢያ ከ fuel tank ወይ ደግሞ ከነዳጅ ካጠራቀሙበት የሚመጣ ከ filter ኡ የሚመጣ ነው። ይሄ ደግሞ ወደ ካርቡሬተር የሚሄድ ነው። ስለዚህ በዚህ መንገድ ይስባል፣ ፓምፕ እያደረገ ወደ ካርቡሬተራችን ነዳጅ ይሰጥናል ማለት ነው። እንግዲህ ካርቡሬተር ስንመጣ በጣም የተለያዩ ካርቡሬተር አለ። የምነግራችሁ concept ኡን ነው። Carburetor air እና fuel ን mix ማድረግ፣ በሚፈለገው መጠን mix ማድረግ። እንግዲህ ካርቡሬተር የምንለው እዚህ ጋር እንደምትመለከቱት ይሄ ነው። ውስጡ ወደ ሰባት የሚሆኑ system ኦች አሉት። Idle፣ low speed፣ main metric፣ power፣ acceleration፣ choke system፣ flow system ስንል አጠቃላይ ሰባት system ኦች አሉት እና ወደ ሶስት የሚሆኑ main main component አሉት። ከዚህ በታች የምትመለከቱት ቫልቭ ያለበት ምን እንለዋለን? Throttle valve አለበት፣ throttle body እንለዋለን። ይሄ main body እንለዋለን። ከዚህ በላይ ደግሞ choke valve ነው ያለበት። ስለዚህ choke body እንለዋለን። ስለዚህ ሶስት body ዎች አሉት። እዚህ ጋር የተለያዩ link ኦች አሉት። ስለዚህ እናንተ ጋቢና ቁጭ ብላችሁ ነዳጅ በምትጨምሩ ሰዓት አየር በዚህ በኩል ከላይ እየመጣ ከነዳጅ ደግሞ በዚህ በኩል እየመጣ የሚያቀላቀለን ወደ ሞተራችሁ ውስጥ የሚከትልን component ይሄ ነው ካርቡሬተር።
እንግዲህ በሰፊው ካርቡሬተርን ወደፊት እናያለን። በጣም በሰፊው detail በሆነ መንገድ ምንም የማናየው ነገር የለም። እዚህ ጋር እንዴት ነው የሚሰራው ስንላችሁ እንግዲህ እዚህ ጋር እንደምትመለከቱት ፓምፕ የተደረገው ቀጥታ የሚመጣው float ውስጥ ነው። እዚህ ጋር የሚመጣውን float የምትመጥንልን needle አለች። ስለዚህ ልክ እዚህ ጋር እንዳለው float አይነት ነው። ምንድነው የሚያደርገው? እየመጣ ይሄ በሞተራችን ስለሚነዳ፣ ሞተራችን ስለሚነዳው ምን ያደርጋል? ሁልጊዜ መነዳቱን አያቆምም። ስለዚህ እናንተ ትንሽ ነዳጅ ስትጠቀሙ እሱ ፓምፕ ያደርጋል። ብዙ ነዳጅ ስትጠቀሙ ፓምፕ ያደርጋል። ስለዚህ ፓምፕ ያደረገው ሁሉ ደግሞ እዚህ ከመጣ ወደ ፍሰት ነው የሚሄደው። ምክንያቱም ሞተራችን መጥኖ ስለሆነ የሚጠቀሙ። ስለዚህ እዚህ ጋር float system የምንለው ከዚህ የመጣው ልክ እየሞላ እየሞላ ሲሄድ ይህችን float ball ኧን ወደ ላይ ከፍ ያደርጋል። ከፍ ሲያደርጋት ይቺ ወታ ላይ ምን ታደርጋለች? ትዘጋዋለች። ስለዚህ በቂ ነዳጅ ወደ ካርቡሬተር ገብቷል እያለ ነው። ስለዚህ በዚህ ጊዜ እዚህ ጋር return አለው። ቅድም ያወራነው R ያልናት የሞላው ተመልሶ ወደ fuel tank በ return ይሄዳል ማለት ነው። እዚህ ጋር በቂ ሲኖር እንግዲህ እዚህ ጋር እንዴት ነው አየርና fuel mix የሚያደርግ ስንል እዚህ ጋር float ውስጥ አሁን እንዳያችሁ ነዳጅ ገባ። እዚህ ጋር ደግሞ ከ atmosphere ነዳጅ በ air cleaner ውስጥ አልፎ ይመጣል ማለት ነው። እንግዲህ ሁለቱ ከመጣ በኋላ ቫልቭ ይከፈታል። ይሄ choke valve ነው። ልክ ነዳጅ ከዚህ ስበት የሞተራችን ፒስተናችን ወደ ታች በሚወርድበት ሰዓት intake valve ትከፈታለች። ልክ intake valve ከተከፈተች ፒስተኑ ወደ ታች ወርድ ስበት ስለሆነ ያገኘውን ነገር ይስባል። ስለዚህ ከዚህ አየር ይስባል፣ ከዚህ ነዳጅ ይስባል። እዚህ ጋር venturi እንላታለን neck ኳ። በኋላ ካርቡሬተር ስንሄድ ወደ ውስጥ ስንገባ አሳያችኋለሁ። እዚህ neck ኳ ላይ ምን ያደርጋል? እየተቀላቀሉ ከዚህ አየር ከዚህ ነዳጅ፣ ከዚህ አየር ከዚህ ነዳጅ እያደረገ ወደ ሞተራችን ውስጥ ይገባል። ልክ ሞተራችን ውስጥ እንደምትመለከቱት በአረንጓዴ ያደረኩት ነዳጅ ነው፣ በሰማያዊ ያደረኩት አየር ነው። ስለዚህ ሁለቱ አንድ ላይ ይቀላቀሉና ምን ይገባል? Combustion chamber ውስጥ ይገባሉ። እዛ ከገቡ በኋላ በ spark plug ደግሞ ካንዴላ አማካኝነት ይቀጣጠልና ሞተሩ ኃይል ይፈጥርልናል ማለት ነው። ስለዚህ አጠቃላይ የሚመጣው የነዳጅ system ይህንን ይመስላል። እንግዲህ ምንድነው ይሄ introduce የምታደርጉ ደግሞ brainstorm የምታደርጉ ምን አይነት ምን አይነት component አሉት፣ እንዴት ይሰራል የሚለውን ነው እንጂ ካርቡሬተር mix ሲያደርግ mix የሚያደርግበት በተለያየ ratio በተለያየ system ኦች ነው። ስለዚህ እዚህ ላይ ያሉትን ሰባት system ኦች እያንዳንዳቸው detail በሆነ መንገድ እናያለን። Fuel pump እንዴት እንደሚሰራ ተመልሰን እናያለን። ከዛ በተጨማሪ ምክንያቱም እዚህ ጋር fuel pump አለች፣ ውስጡን ፈትቼ አሳያችኋለሁ ምን አይነት ምን አይነት component በውስጡ እንዳለው ማለት ነው። Ideally በ theory ግን እንደምትመለከቱት አንድ inlet፣ አንድ outlet valve፣ ይሄ ቀዩ ደግሞ diaphragm ወይ ደግሞ ጎማ የሚመስል ወደ ታች ነዳጁን ከ fuel pump suck ለማድረግ የምንጠቀምበት፣ ከዛ መልሰን ፓምፕ ደግሞ ለማድረግ ይሄን spring ተጠቅመን ደግሞ rocker ኡ በሚለቅበት ሰዓት spring ወደ ነበረበት ለመመለስ የሚያገለግለን spring ነው። ከዛ diaphragm ኡ suck አድርጎ የነበረው ነዳጅ ፓምፕ በሚያደርግበት ሰዓት በዚህ አይመለስም። ለመሰላችሁ እችቲ ነች ወታ እዚህ ላይ ዝግት ትላለች። Yes ወደ ላይ መከፈት ይችላል። ስለዚህ በዚህ በኩል አድርጎ ወደ ካርቡሬተር ይሄዳል። ስለዚህ በቀጣይ ከምናያቸው ሁለተኛው component ከካርቡሬተር ቀጥሎ fuel pump ይሆናል። እንግዲህ ሌላው ምንድን ነው ወደ ጋቢናችን እንዴት ነው የነዳጅ amount ኣችን የሚልክልን የሚለውን ደግሞ fuel sending unit አሳያችኋለሁ። ስለዚህ ተመልሰን ስንገናኝ የ air cleaner አይነቶች አሳያችኋለሁ። በቀጣይ ቪዲዮ እንግዲህ ወደ አራት ቪዲዮ አካባቢ እዚህ system ላይ እንሰራለን ማለት ነው። ካርቡሬተር አራት አይበቃም፣ በጣም ሰፊ ነው። ስለዚህ ሰፋ አድርገን ካርቡሬተር ዞሮ እንደ አንድ ያዙት። ከዛ fuel pump፣ ከዛ sending unit ወይ ደግሞ ጋቢና ያለን ነዳጅ የምናውቅበት fuel sending unit እንዴት እንደሚሰራ እና air cleaner እንዴት እንደሚሰራ አሳያችኋለሁ ማለት ነው። እንግዲህ ተመልካቾች አጠቃላይ gasoline system component ኦች ምን ምን እንደሆኑ፣ እያንዳንዳቸው እንዴት እንደሚሰሩ እና አጠቃላይ ስለ working principle ኡ ያየንበት ቪዲዮ ይሄን ይመስላል። እርግጠኛ ነኝ የተሻለ ነገር አግኝታችኋል። ወደፊት ደግሞ አሁን አሳያችኋለሁ ያልኳችሁ ነገሮችን ለማየት ውስጣችሁ ጉጉት እንዳደረ ይሰማኛል። እንግዲህ ከቀጣይ የሚሆነው ቦርድ ላይ የማሳያችሁ ነገር አይኖርም። አብዛኛው ነገር የሚኖረው እዚሁ practical ፈተን ነው። ስለዚህ በቀጣይ የምንገናኘው ከ fuel pump ጀምረን fuel pump እንዴት እንደሚሰራ አይተን ቀጣይ ወደ ካርቡሬተር፣ ቀጣይ fuel sending unit፣ air cleaner እያልን እንቀጥላለን ማለት ነው። ስለዚህ የቤንዚን መኪናዎች ላይ ያሉ component ኦች እነዚህን ይመስላሉ። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሁላችሁም ሙካም ሞተር subscribe በማድረግ ከኔ ጋር አብራችሁ ለሌሎች ሰዎች እንዲደርስ like፣ share አድርጉ። ይመቻችሁ። Bye bye። መልካም ጊዜ።